የተወደዳችሁ ወንድሞችና እህቶች ወገኖች እንደምንሰነበታችሁ። ይሄ በየሳምንቱ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ዛሬ በዚህ በዘጠነኛው ትምህርት ዙሪያ ውይይት እናደርጋለን። እንግዲህ ኢትዮ ሳይበር ሚኒስትሪ በየጊዜው በልዩ ልዩ ወንድሞች አማካኝነት ይህንን እያዘጋጀ ለሁላችንም እንድንካፈል ያደርጋልና አሁንም ይህንን ዘጠነኛውን ትምህርት አብረን የምንመለከት ወይም የምናጠና ይሆናል። በተለይ ዛሬ በምናጠናው ጥናት የሕይወት ምንጭን በሚመለከት በጥልቀት የምናይበት ወይም የምናጠናበት ጊዜ ይሆናል። እንደ መግቢያ አድርጌ ከዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለውን እሱን ማንበብ እፈልጋለሁ። እንዲህ ይላል፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ጸሎት እናድርግ። እጅግ አድርጌ የምትወደን አባታችን እናመሰግንሃለን። በዚህ ሰዓት አንተ ልታስተምረን ስለወደድክ ጌታ እግዚአብሔር አባት ሆይ በዚህ ሰዓት በዚህ ትምህርት ዙሪያ ውይይት ስናደርግ አብረን እንድትሆን እለምንሃለሁ። አስተምረን፣ አትለየን። በኢየሱስ ስም አሜን። እንግዲህ ዛሬ ከኔ ጋር ሁለት ወንድሞች አሉ። ሁለቱም ወንድሞቼ ከዚሁ ከካንሳስ ሲቲ ናቸው። ጌታቸው ፈንታሁንና አማኑኤል አዳነ፣ እንዲሁም ደግሞ እኔ ወንደሰን በቀለ እንደዚሁ ከካንሳስ ሲቲ ነው። እንግዲህ ይህንን ትምህርት አብረን እየተወያየን እንቀጥላለን ማለት ነው። እንግዲህ በዚህ ሳምንት የሚኖረን የመጽሐፍ ቅዱስ ጥናት የሚያተኩረው እያጠናን ያለነው የዮሐንስ ወንጌልን እንደመሆኑ በዚህ በዮሐንስ ወንጌል ላይ ይሆናል ማለት ነው። እንግዲህ ከዚህ በፊት በተጠኑት ነገሮች ኢየሱስ ክርስቶስን በሚመለከት በተለያየ ሁኔታ ስናይ ስንመለከት እንደነበረ የተለያዩ ምስክርነቶችን ስለ ኢየሱስም ጭምር እያየን እንደመጣን ግልጽ ነው። እንግዲህ አሁን ኢየሱስ መሲህ የሆኑ ወይም ደግሞ ኢየሱስ መሲህ መሆኑን የሚያሳዩ የተለያዩ ማስረጃዎች ቢኖሩም እነዚህን ደግሞ አንዳንዶች ውድቅ የሚያደርጉባቸው አንዳንድ ነገሮች አሉ እና ዛሬ የምናጠናው በተለይ በዚህ ዙሪያ እንዴት ነው ከስህተት መዳን የምንችለው? ኢየሱስ መሲህ መሆኑን በመቀበል መቀጠል የምንችለው እንዴት ነው? ሌሎች ሳይቀበሉ የቀሩ አሉና እንደነሱ እንዳንታለል የሚጠብቀን ምንድን ነው የሚለውን በደንብ አድርገን እናጠናለን እና ከዚህ አይነት አደጋ የምንከላከልበትን መንገድ የምናይበት ይሆናል ማለት ነው የዛሬው ውይይታችን። እንግዲህ የመጀመሪያውን ጥያቄን ለወንድሜ ለጌታቸው አቀርባለሁ። ምንድን ነው እንግዲህ መጽሐፍ ቅዱሳችን ላይ በምናነብበት ጊዜ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ የሚናገረው ነገር አለ። በእርሱ ሕይወት ነበረች፣ ሕይወትም ለሰው ብርሃን ነበረች የሚል እናገኛለን። እንዲያውም ብርሃኑ በጨለማ ይበራል፣ ጨለማም አላሸነፈውም እያለ ነው እዛ ላይ ሲጠቅስ የምናየው። እንግዲህ ከቁጥር 4 ጀምሮ 5ንም ጨምረን በምናነብበት ጊዜ የምንመለከተው ነው። ብዙዎቻችን ይህንን እናውቀዋለን ብዬ አስባለሁ። እንግዲህ ፍጥረትን በተመለከተ ስናይ ሁላችንም ግልጽ ነው። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ዓለምን ከጨለማ ወደ ብርሃን ነው ያመጣት። እንዴት ነው ኢየሱስን ከዚህ ጋር ልናገናኘው የምንችለው? እስቲ ይህንን በተመለከተ ያለህን ግንዛቤ እንደው ብታካፍለን ወንድም ጌታቸው።
እንግዲህ በዮሐንስ ወንጌል ምዕራፍ 1:1 ላይ ስናነብ እና ዘፍጥረት ምዕራፍ 1:1 ላይ አንድ አይነት የሆነ ነገር አላቸው። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። ከዛ ደግሞ ዮሐንስ ወንጌል ምዕራፍ 1 ደግሞ እሱ ደግሞ የፍጥረት ሁሉ መጀመሪያ እንደነበረ እሱን ይናገራል። እና ኢየሱስ ወደዚህ ዓለም የመጣበት ትልቁ ዓላማ ህይወት ለመስጠት ነው። ህይወት ለመስጠት ነው የመጣበት ዓላማ። እንደምናውቀው፣ ሁላችን እንደምንረዳው፣ ማንኛውም በዚህ ምድር ውስጥ ያለ በህይወት የሚኖር ሰው፣ የሚኖር ማንኛውም ሰውን፣ እጽዋትም፣ እንስሳትም፣ ማንኛውም ነገር ለመኖር ብዙ ነገሮች ያስፈልጉታል። በዚህ ምድር ላይ ለመኖር ሰው ምግብ ያስፈልገዋል፣ ውሃ ያስፈልገዋል፣ አየር ያስፈልገዋል፣ ብርሃን ያስፈልገዋል። ስለዚህ ክርስቶስ ኢየሱስ አሁን በእርሱ ውስጥ ህይወት ነበረች ብለን ስንል መጀመሪያ የምንጠይቀው ጥያቄ ህይወት ምንድን ነው ነው። ህይወት ምን ማለት ነው? አሁን ከዮሐንስ ወንጌል ህይወት ምን ማለት ነው ብለን ስንል የምንረዳው አንድ ነገር አለ። ክርስቶስ ኢየሱስ ራሱ መለኮት እንደሆነ፣ ህይወት በሱ ውስጥ እንደነበረች፣ ህይወት ደግሞ እሱ መስጠት እንደሚችል የሚያስረዳ ብዙ ነገሮች አሉ። ለምሳሌ በዚህ በሰንበት ትምህርታችን ላይ የሚናገረው አንድ ነገር አለ። ይህ ህይወት የሚለው ቃል ወይም ደግሞ በዮሐንስ የተጻፈው ቃል ዘዊ የሚል አለው እና ይሄ ህይወት የሚለው ትርጓሜ መለኮታዊ ህይወት ማለት ነው። መለኮታዊ ህይወት በነገራችን ላይ ይሄ ለአካል፣ ለመንፈስ፣ ለዘላለማዊ ህይወት የህይወት ምንጭ ራሱ ክርስቶስ ኢየሱስ ነው። እሱ ራሱ ህይወት ነው። ህይወት ከሱ ውስጥ ከሱ ይመነጫል እና ስለ ህይወት ስናጠና በራሱ በክርስቶስ ኢየሱስ ውስጥ ህይወት፣ እሱ ራሱ ህይወት ነው። በሱ ህይወት ነበር። ስለዚህ ለሰውም ለማንኛውም ነገር ህይወት የሰጠው፣ ህይወት የመነጨው ከክርስቶስ ኢየሱስ እንደሆነ የእግዚአብሔር ቃል ይናገራል እና አስቀድሞ እሱ ራሱ ህይወት ነበር። ያ ህይወት ደግሞ ለእኛ ሰጥቶን ዛሬ በህይወት እንኖራለን እና ዮሐንስ ወንጌል የሚናገረው እሱን ነው። በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች ይላል። ያ በክርስቶስ ኢየሱስ ውስጥ የነበረው ህይወት ያ ደግሞ የሰው ብርሃን ነው። ህይወት ብቻ ሳይሆን ብርሃን የሚሰጥ ነገር ሁሉ እንዳለበት የእግዚአብሔር ቃል ይናገራልና መጽሐፍ ቅዱስ ውስጥ ኢየሱስ የህይወት እንጀራ፣ የህይወት ውሃ፣ የህይወት ምንጭ እያለ ዮሐንስ በብዙ ነገር ይገልጻልና ክርስቶስ ኢየሱስ ይሄን በትክክል ይናገራልና ይሄን ደግሞ ባለመረዳት መጥምቁ ዮሐንስም ይሄን ነው እኮ እየገለጸ ያለው። ክርስቶስ ኢየሱስ እሱ ትክክለኛ የእግዚአብሔር ልጅ መለኮት፣ የህይወት ምንጭ፣ ህይወት የሚሰጥ፣ ህይወት ሰጭ እንደሆነ በግልጽ ይናገራል። እና ሌላ ቢቀር መዝሙረ ዳዊት ምዕራፍ 16ን ስናነብ የህይወት ምንጭ ከአንተ ዘንድ ነው ይላል። ህይወት የሚፈልቀው ከራሱ ከክርስቶስ ኢየሱስ ዘንድ ነው እና በብርሃን ራሱ ብርሃን እናያለን ይላል። ስለዚህ ክርስቶስ ኢየሱስ ያለው ደግሞ ሁሉ አለው ይላል እና የእግዚአብሔር ልጅ ክርስቶስ ኢየሱስ መለኮታዊነቱን፣ ፈጣሪነቱን፣ አምላክነቱን፣ ጌትነቱን ብቻ ሳይሆን ዛሬ በምድር ውስጥ ያለነው ሁሉ exist በቃ ለመኖር ከክርስቶስ ኢየሱስ የሆነ ያ ዘላለማዊ ህይወት እንደሚያስፈልገን እና አሁን ይሄ ህይወት ብሎ የሚናገረው አሁን እኛ ብዙ ሰው ህይወት የሚለው ነገር አይደለም። ህይወት ነበረች ሲል የዘላለምን ህይወትን ነው እያወራ ያለው። የዘላለምን ህይወትን ነው የሚያወራው፣ የሚናገረው እሱን ነው። ለዚህ ነው ወልድ ያለው ህይወት አለው፣ ወልድ የሌለው ደግሞ ህይወት የለውም ይላል አንደኛ ዮሐንስ ላይ ሲናገር። ስለዚህ እያወራ ያለው ስለ ዘላለም ህይወት ነው፣ ስለ ዘላለም ህይወት ነው እና በእርግጥም የእግዚአብሔር ልጅ ክርስቶስ ኢየሱስ እሱ የህይወት ምንጭ፣ የዘላለም የህይወት ምንጭ እሱ እንደሆነ የእግዚአብሔር ቃል በግልጽ ይናገራል። ይሄን አንብቤ ልጨርስ ይሻለኛል። በዚህ ሰንበት ትምህርት ላይ ክርስቶስ ዳግም በህይወት እንድንኖር እንዲበዛልን ይፈልጋል ይላል። ለምሳሌ አሁን ክርስቶስ ኢየሱስ ሲናገር ሌባው ሊያርድ ይመጣል፣ እኔ ግን ህይወት እንዲሆንላችሁ፣ እንዲትረፈረፍላችሁ፣ እንዲበዛላችሁ መጣሁ። የክርስቶስ ኢየሱስ ወደዚህ ምድር መምጣት ትልቁ ነገር ህይወት እንዲሆንልን ነው። የትኛው ህይወት? የዘላለም ህይወት እንዲኖርልን የእግዚአብሔር ልጅ ክርስቶስ ኢየሱስ ወደዚህ ምድር መጥቷል እና ይሄንን ልናስተውል የተረዳሁት ይሄን ነው። እንግዲህ በክርስቶስ ኢየሱስ ህይወት ነበረች ሲል የሚናገረው የዘላለምን ህይወት ነው የተናገረ ያለውና እንግዲህ ይሄ ነው ያለኝ።
እግዚአብሔር ይባርክህ። ወደሚቀጥለው ጥያቄ ሄዳለሁ። የሚቀጥለውን ጥያቄ የምጠይቀው ደግሞ ወንድሜ አማኑኤልን ነው። እንግዲህ እዚህ ላይ በተለይ እንድናይ የምፈልገው ዮሐንስ ወንጌል ምዕራፍ 6 ላይ ከምናገኘው ታሪክ ተነስተን ነው። እንግዲህ ታሪኩን ወደኋላ መለስ ብሎ ለማየት አስቀድሞ ኢየሱስ 5,000 ሰዎችን መግቦ እንደነበረ ታሪኩ ይነግረናል። 5,000 ሰዎችን ከመገበ በኋላ ሰዎች አሁንም እንጀራ ፍለጋ ወደ ኢየሱስ እንደመጡ፣ ነገር ግን ኢየሱስ ከዛ የሚበልጥ እንጀራ መኖሩን፣ ስጋዬን የበላ ደሜን የጠጣ እያለ የሚናገርበት ሁኔታ ነበረ እና ኢየሱስ በተለየ ሁኔታ ሲናገር ከሰማይ የወረደ እንጀራ እኔ ነኝ ይላል። ምን ለማለት ፈልጎ ነው ኢየሱስ ከሰማይ የወረደ እንጀራ እኔ ነኝ ያለው? ያ ከሰማይ የወረደው እንጀራ ስለምን ያስፈልገናል? ይህንን በተመለከተ ሀሳብ ብትሰጠን።
እንግዲህ እንዴት ነው የዘላለም ሕይወት እንጀራ የሆነው ላልከው ጥያቄ፣ ኢየሱስ በብዙ ቦታዎች ሲናገር እሱ የሕይወት እንጀራ እንደሆነ ይናገራል እና እንዳልከው የዚህ ዮሐንስ ወንጌል ምዕራፍ 6 ላይ እንደምናየው ስለ ምግብ ሲናገር ነበረ። ለሰው ልጅ የሚያስፈልገው የስጋ ምግብን እንደሰጠ፣ ለ5,000 ሰዎች እንዳበላ፣ ከዛም ግን ደግሞ እንዳልከው ምዕራፍ 6 ላይ ስናይ ሰዎቹ ያንን እንጀራ ድጋሚ ፈልገው እንደመጡ እናያለን። ግን ከዚህ ጋር የሚያገናኘው ነገር እንዴት ነው ብለን ስናይ አንድ የተራበ ሰው፣ ሕይወት የጠማው፣ በኃጢአት የተሞላ ሰው እውነትን ሲፈልግ፣ ጽድቅን ሲፈልግ የተራራው ስብከት ላይ እንደተናገረው ኢየሱስ ጽድቅን የሚራብ ብፁዕ ነው ይጠግባል ይላል እና እውነትን የሚፈልግ ሰው ሲመጣ እሱ የዘላለም ሕይወት ስለሆነ እንደሚያበላ እናያለን። እና ጴጥሮስ እዚህ ላይ የሰኞ ክፍል ላይ ሄደን ስናይ ጴጥሮስ የተናገረውን ሀሳብ ስናይ ታሪኩ እንዴት ነው? ሰዎች ደቀ መዛሙርቶቹ እሱን ፍለጋ ያው ትተውት ሊሄዱ ባሰቡ ጊዜ ኢየሱስ ደግሞ ይጠይቃቸዋል። ከቁጥር 61 እስከ 68 ያለውን ስናይ ግራ ይገባቸዋል። ኢየሱስ እኔን ያልበላ እኔን ያልጠጣ ሕይወት አይኖረውም ብሎ ሲናገር ይሄ ሀሳብ ግራ ይገባቸዋል እና እነሱ ያሰቡት መብላት የሚባለው ስጋ የስጋዊ ሀሳብን መስሏቸው ነበር። ግን እሱ እንደተናገረው ዮሐንስ ወንጌል ላይ እንደምናውቀው ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል እና ቃል ስጋ ሆኖ እንደመጣ እናውቃለን፣ እናያለን። እና ያንን እሱ የሚናገረውን እሱ ያደረገውን ስናይና ስናምን ለእኛ ሕይወት እንደሚሆነን የምናይበት ነገር ነው። እና ጴጥሮስ ምን ብሎ ነው የመለሰው? ኢየሱስ ደቀ መዛሙርቶቹ ትተውት በሄዱ ጊዜ እናንተስ ልትተውኝ ትፈልጋላችሁ ሲላቸው የመረጣቸውን 12ቱን ሰዎች እኛ ወዴት እንሄዳለን? አንተ የዘላለም ቃል ሕይወት አለህና ወደ ማንስ እንሄዳለን ያሉትና ሌላ በቃ ያዩት ነገር ምንድነው? ወደየትም መሄድ እንደማይቻል፣ ለዘላለም ሕይወት ነፍስን ለሚያረካ ነገር፣ ለሚያጠግብ ነገር መልስ የሚገኘው ኢየሱስ ጋር እንደሆነ፣ እሱ ራሱ እንደሆነ ተረድቶ ያንን መልስ እንደመለሰ እናያለን። እና መጽሐፍ ቅዱሳችንን ስናይ እንዴት ነው፣ ያው እንደጠየቀው እንዴት ነው እሱ የዘላለም ሕይወት እንጀራ የሆነው ስንል ቃሉ እንደሆነ፣ እሱ ራሱ እንደሆነ እናያለን።
እግዚአብሔር ይባርክህ። ወደሚቀጥለው ጥያቄ አልፋለሁ። ወደሚቀጥለው ጥያቄ ሳልፍ አሁን ያንን ጥያቄ ደግሞ ወንድሜ ጌታቸውን እጠይቃለሁ። እዚህ ላይ እንግዲህ ከሁለት ቦታ ያሉ የመጽሐፍ ቅዱስ ጥቅሶችን እንድናይ እፈልጋለሁ። መጀመሪያ ዮሐንስ ወንጌል ምዕራፍ 1 ላይ ሄደን ቁጥር 12 እና 13 ነው አነበዋለሁ። እንደዚህ ይላል። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እንደገና ወደ ዮሐንስ ወንጌል ምዕራፍ 20 ላይ ሄደን ቁጥር 31ን ደግሞ እንድናነበው እፈልጋለሁ። እሱ ደግሞ እንደዚህ ይለናል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። የነዚህ የሁለቱ ነገሮች ግንኙነት የቱ ጋር ነው ያለው? ይሄ የተጻፈልንና እዛ ጋር ደግሞ አምነው የእግዚአብሔር ልጆች ሆኑ የሚለው ነገር ምንድን ነው የሚያገናኘው? እስቲ የእነዚህን የሁለቱን ግንኙነት ልናስተውለው በምንችለው መልኩ አብራራልን።
እንግዲህ አንተ አሁን እንዳነበብከው የሚለያይ ነገር በፍጹም የላቸውም። በነገራችን ላይ እግዚአብሔር ቃል ሲናገር ሳለ ስለ እምነት ስናነሳ እምነት እንግዲህ ለሁሉም ሰው የተሰጠ ነው። እግዚአብሔር ለሆነ ቦታ ለሆነ አካባቢ የሰጠው ነገር እምነት ለሁሉም የተሰጠ ነገር ነው። የሚያገለው የሚያርቀው ነገር የለም። እና እንግዲህ በዮሐንስ ወንጌል ምዕራፍ 1 12 እና 13 እና በዮሐንስ ወንጌል ምዕራፍ 20 31 ላይ ያለው ነገር አንድ ነው። አንድ ሰው ወደ ክርስቶስ ኢየሱስ ከመምጣቱ በፊት ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ መቀበል ያስፈልገዋል፣ ወይ ደግሞ ማመን ያስፈልገዋል። ለዛ ለሚለው ለተቀበሉት በስሙ ለሚያምኑት ሁሉ የእግዚአብሔር ልጅን መብት ሰጣቸው ይላል ዮሐንስ ምዕራፍ 1 ላይ። ስለዚህ የመጀመሪያው ነገር እምነት ነው የሚያስፈልገው። ሰው ያምናል፣ ይቀበላል፣ ክርስቶስ ይቀበላል። ከዛ ደግሞ ወደ የእግዚአብሔር ልጅነት መብት ደግሞ ያድጋል እና ያ በሁለቱ መካከል ምንም አይነት ልዩነት የለም። አንድ አይነት ናቸው። ልዩነት የላቸውም። ሁሉም የእግዚአብሔር ልጅ ዮሐንስ ወንጌል 20 ሲናገር እርሱ ክርስቶስ ኢየሱስ እግዚአብሔር ልጅ እንደሆነ እንድታምኑ ይላል። ዮሐንስ ወንጌል ደግሞ ለሚያምን ሁሉ ይላል። ማንን? ክርስቶስ ኢየሱስን ለሚያምን ሁሉ እርሱ ሕይወት እንደሆነ የእግዚአብሔር ቃል ይናገራል። መጀመሪያ ሰንበት ትምህርት ሲናገር እኮ እንደዛ ነው የሚለው። መጀመሪያ እርሱን እንቀበላለን፣ በእርሱ እናምናለን፣ ከዛ ደግሞ እንወለዳለን፣ ከዛ እናድጋለን። ሰንበት ትምህርቱ እንደውም ሲናገር እምነት ከየት ነው የሚመጣው? ከእግዚአብሔርን ቃል ነው ይላል። ሮሜ ምዕራፍ 10 17 ላይ ሲናገር በእርግጥ እምነት ራሱን ቃል በመስማት የሚገኝ የእግዚአብሔር ስጦታ ነው። እምነት በነገራችን ላይ እኛ የምንሰራው፣ እኛ የምናበጀው፣ እኛ የምንፈጥረው፣ እኛ የፈጠረው ነገር አይደለም። እምነት already ያለ ነገር ነው። ያን እምነት ግን የራስ ለማድረግ ግን ያንን እምነት እንዲያስረዳ እንዲያብራራ የተጻፈ ደግሞ የእግዚአብሔር ቃል አለና ያን የእግዚአብሔርን ቃል ማጥናት፣ ማንበብ፣ መመርመር የኛ ፈንታ ነው። ያንን ወደዛ እምነት ክርስቶስ ኢየሱስን ወደ መቀበል ወደ ማመን ለመድረስ አሁን አንተ ስትጀምር ቅዱስ ሰንበት ትምህርት ብለሃል። አሁን ከስህተት ለማምለጥ ከስህተት ለመትረፍ በእርግጥ የሚያዋጣን የእግዚአብሔርን ቃል ማመን ነው፣ ማንበብ ማጥናት ነው። እሱ ነው ክርስቶስ ኢየሱስን እንድንቀበል የሚያደርገን እሱ ነው። እንድናምን ያደረገን እሱ ነው። ሰንበት ትምህርት እኮ ይላል ማመንና አዲስ ልደት ይላል። ዝም ብሎ ልደት የሚመጣ ነገር አይደለም። ሰው መጀመሪያ እግዚአብሔርን ቃል ማወቅ፣ መመርመር፣ ማጥናት አለበት። በዛ ውስጥ ነው እምነት ያለው። እምነት የሚወለደው እዛ ውስጥ ነው። እምነት የሚገኘው፣ የሚዳብረው፣ የሚያድገው እዛ ውስጥ ነው። ከዛ ደግሞ መወለድ ይመጣል እና እኔ በሁለቱ የመጽሐፍ ቅዱስ ክፍል ውስጥ ምንም አይነት ልዩነት የለም፣ አንድነት ነው ያለው። በክርስቶስ ኢየሱስ እንድታምኑ ይላል። እሱ ደግሞ ተልኮ ነው የመጣውና ምንም አይነት ልዩነት የላቸውም። በደንብ አድርገን ካየናቸው ምንም አይነት ልዩነት የላቸውም።
ዮሐንስ ወንጌል የሚናገረው ለተቀበሉትና በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች መብት እንዲሰጣቸው ይላል። ዮሐንስ ወንጌል ምዕራፍ 20 ደግሞ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ ይላልና እኔ ምንም ልዩነት የላቸውም፣ ግን ወደ ቃሉ ብንሄድ ቃሉ ሁሉ ነገር ያብራራልናልና እምነት የሚመጣው ከቃሉ የተነሳ ነው ብዬ ነው የማምነው።
እሺ፣ ተባረክ፣ እግዚአብሔር ይባርክ። ወደሚቀጥለው ጥያቄ ልሂድ። ወንድሜ አማኑኤልን ነው የምጠይቀው። እንግዲህ ዮሐንስ ወንጌል ላይ በምናነብበት ጊዜ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ተብሎ የተጻፈበት ቦታ አለ። በተመሳሳይ ሁኔታ ወደ ዘኍልቍ ምዕራፍ 13 ላይ ሄደን ከቁጥር 23 ጀምሮ 33 ድረስ ያለውን ብናነብም ሰላዮች ሄደው ሰልለው ከመጡ በኋላ በተለይ 10ሩ ሰላዮች ያለማመን ነገር ይታይባቸው እንደነበረ እና መሄድ አንችልም፣ አደጋው በጣም ከባድ ነው፣ እኛ በጣም ደካሞች ነን የሚል አይነት ሪፖርት እንዳመጡ ልናይ እንችላለን። እንግዲህ በሁለቱም በኩል ላይ አደጋዎች እንዳሉ ነው ከታሪኩ ስናይ የምንረዳው። እና ይሄ አለማመን ወይም አለመቀበል፣ በተለይም ደግሞ የሕይወትን ምንጭ አለመቀበል ምንድን ነው ችግሩ? አለማመን የሚባለው ነገር ላይ እንዴት ነው ጥንቃቄ ልናደርግ የሚገባን? እና ይህንን በተመለከተ እስቲ ሀሳብህን ስጠን።
ታሪኩ እንግዲህ ደስ የሚል ታሪክ ነው። እንደምናውቀው ዘኍልቍ ላይ ያለው ታሪክ እና ቀደም ብሎ የእስራኤላውያን ታሪክ እንግዲህ ስናይ ኢየሱስ እግዚአብሔር ኢየሱስም ማለት እንችላለን ቃል ገብቶላቸዋል። ከግዞት ከታሰሩበት ነፃ አውጥቶ ወደሱ ወዳሰበላቸው መሬት ቦታ ስፍራ ሊያስቀምጣቸው እና ወደዛ ነው እየመራቸው ያለው። እና ዘኍልቍ ላይ ስናይ እንግዲህ ወደ ተስፋ ወደ ገባላቸው ወደ ከነዓን ሊያደርሳቸው ሲል ነው እንግዲህ ግማሾቹ በመጠራጠር በተናገረው ቃል ላይ ተስፋ ባለማድረግ እምነት ባለማድረግ 10ሩ ሌሎቹን ሲያሳስቱ፣ ሁለቱ ግን እግዚአብሔር የተናገረውን ሐሳብና እውነት ይዘው የአመኑት። ሰንበት ትምህርታችን እንደሚለው ሌሎቹ ተስፋ ያደረጉት ወይም ተስፋቸውን የሚጥሉት በሁኔታዎች ላይ እንደሆነ፣ ነገር ግን እንደዚህ ይላል አንብቦ፣ አንዳንድ ሰዎች ተስፋ እንዲያመጡላቸው ሁኔታዎችን ይጠብቃሉ፣ ሌሎች ሰዎች ደግሞ ግን በሁኔታዎች ላይ ተስፋን ያመጣሉ ይላል። እና እንግዲህ ካሌብና ኢያሱ ያደረጉት ነገር በሁኔታዎች ላይ ተስፋን ያመጡት። ተስፋ ማለት እግዚአብሔር ነው እንደምናውቀው እና በዛ ሁኔታ ላይ እግዚአብሔር እኮ አለ፣ ሊረዳን ይችላል፣ ደግሞም እንደተናገረው ያደርጋል ብለው ነው አምነው ነው ያንን ከከነአን ይዘውት የመጡትን ፍሬ ለሰዎች ሲያሳዩ ለሙሴ ሲነግሩት፣ ሌሎች ሰዎች ደግሞ በዛ ተስፋ በተገባልን መሬት ላይ አማሌቃውያን አሉ፣ የሚያስፈሩ ሰዎች አሉ ብለው ፍርሃታቸውን ተናገሩ። ከነሱ የሚበልጠው እግዚአብሔር ላይ ተስፋ አላደረጉም ወይም አላመኑም ነበር እና ያ አለማመናቸው ጉዳት ነው ያመጣባቸው፣ እንዲሞቱ እንዲጠፉ ነው ያደረጋቸው። ሌሎቹ ግን ሁለቱ አምነው ህዝቡን ይዘው እንደገቡ ራሳቸውም እንደዳኑ እናያለን። እና የአለማመናችን ጉዳይ ምንድን ነው? በእርግጥ ማመን ሁለት አይነት ነገር ላይ ሊወሰን ይችላል። ውሸትን ወይም የተሳሳተን ነገር ልናምን እንችላለን። ያ ደግሞ ጥፋት ሊሆንብን ይችላል። ግን እውነት የሆነውን ነገር ስናምን ለራሳችን ህይወት ይሰጠናል። ጌታ እኔን ብታምኑ የዘላለምን ህይወትን ታገኛላችሁ ነው የሚለው እና እውነትን ስናምን ህይወት እናገኛለን። አለማመናችን ጥፋትን ነው የሚያመጣብን። እንደዚህ ዘኍልቍ ላይ እንዳየነው ምሳሌ 10ሩ ሰዎች ተስፋ አላደረጉም፣ አላመኑም፣ ተጎዱ፣ ሰዎችንም አሳሳቱና አለማመናችን እኛም ብቻ ሳይሆን በአካባቢያችን ዙሪያ ያሉትን ሰዎች እንጎዳለን፣ እናጠፋለን። እና ደግሞ የወደደን ራሱን ህይወቱን የሰጠንን አምላካችንን አለማመናችን ያሳዝናል።
እሱንም ያሳዝነዋል እና አለማመን ትልቅ ጉዳት ነው። የኢየሱስም ከዘፍጥረት እስከ ራእይ ድረስ ስናይ ችግሩ እግዚአብሔርን ያለማመን ሁኔታ ነው እና ኢየሱስ የመጣበት አንዱ ምክንያት ሰዎችን ወደ እምነት እንዲመጡ የማድረግ ሁኔታ ነው። ሲናገርም ሳለ በዮሐንስ ወንጌል ጥያቄ ነው የጠየቀው አይደለም? የሰው ልጅ በመጣ ጊዜ እምነት ያገኝ ይሆንን ነው የሚለው እና የዋናው የኢየሱስ ራሱ ፍርሃት ማለት እንችላለን ሰዎች በሱ ላይ በተናገሩ ነገር ላይ ያምናሉ የሚለው ነገር ነው እና እምነት በጣም ትልቅ ጉድለትን እንደሚያመጣ ከታቀደልን ከተሰጠን ትልቅ ተስፋና ትልቅ ደረጃ የሚያጎድለን እንደሆነ እናያለን።
እግዚአብሔር ይባርክ። በጣም ጥሩ የሆነና ለእኔም ጭምር አንድ ትልቅ ነገር በዚህ ሰዓት የሰጠኝ መልስ ነው የመለስከው። ምክንያቱም በሁኔታዎች ላይ የተመሰረተ ነገር ነው የነበራቸው። ማለት ነገሮች የሚያስኬዱ ሲመስል አምነው ሊቀበሉ፣ ነገሮች የሚያስኬድ ሳይመስል ሲቀር ደግሞ አይ ይሄማ አይሆንም ሊሉ፣ ከዛ ይልቅ ግን በኢየሱስ ላይ ቢደገፉ ኖሮ አይለዋወጥም። በቃ ኢየሱስን ከሆነ የምናምነው አንለዋወጥም። እግዚአብሔርን ከሆነ የምናምነው አንለዋወጥም። ለምን ያደርጋል ብለን የምናምነው እግዚአብሔርን ነው፣ የራሳችንን ችሎታ የመሳሰለውን አይደለም። እና በጣም በጣም ጥሩ አገላለጽ ነው የገለጽክልን። እግዚአብሔር ይባርክህ። ወደሚቀጥለው ጥያቄ ልሂድ። የሚቀጥለውን ጥያቄ ደግሞ ለወንድሜ ጌታቸው ጠይቃለሁ እና እንግዲህ አለማመን እና ኩነኔ ሁለቱ የተያያዙ ነገሮች እንደሆኑ መጽሐፍ ቅዱስን በምናጠና ጊዜ ደጋግመን የምንመለከተው ነገር ነው። አንድ ልጠይቅ የምፈልገው ነገር የማመን ወይም ያለማመን መንስኤው ምንድን ነው? እንግዲህ በዮሐንስ ወንጌል ውስጥ በምናይበት ጊዜ ሰዎች ያላመኑበት ሁኔታ እንዳለ የሚናገርበት ቦታ አለ። ወደ ለማመን እንዲሄዱ የሚያደርጋቸው ነገርስ ራሱ ምንድን ነው? እንደዚህ አይነት ሁኔታዎች ውስጥ ከመውደቅና ከመሳሳትስ ሊጠብቀን የሚችለው ነገር ምንድን ነው? እስቲ ይህንን ደግሞ አብራራልን።
እንግዲህ አሁን ወንድሜ አማኑኤል ካነሳው ጋር የሚያያዝ ነገር አለው ጥያቄው ማለት ነው። መቼም ሁላችንም እንደምናውቀው ዮሐንስ ወንጌል ስናጠና እንደነበረው እግዚአብሔር ልጅ ክርስቶስ ኢየሱስ ወደዚህ ምድር በመጣ ጊዜ እሱ በትክክል መሲህ፣ የእግዚአብሔር ልጅ፣ አምላክ፣ ጌታ፣ አዳኝ፣ እሱ የህይወት ውሃ፣ የህይወት እንጀራ፣ ራሱ ህይወት እንደሆነ ለማስረዳት ያላደረገው ነገር የለም። ብዙ ነገሮችን አድርገዋል። ግን ስናጠና እንደነበረ ብዙዎቹ ግን ከራሳቸው ነገር የተነሳ ክርስቶስ ሊቀበሉት አልተቻለም። ሌላ ቢቀር የራሳቸው ወግ፣ ስርዓት፣ ባህል ነበራቸው። ያ ወግና ስርዓታቸው ወይም ደግሞ በሌላው ነገር አሁን ቅድም አማኑኤል ሲል እንደሰማ ነው ወደ ገዛ ወገኖቹ መጣ፣ ወገኖቹ ግን ለምን አልተቀበሉትም ብለን ስንል እንደ ይሄን ሰው እኮ እናውቀዋለን፣ ከኛ የተወለደ ነው፣ እህቶቹን፣ ወንድሞቹን፣ እናቱን፣ አባቱን፣ ወገኖቹን፣ ሰፈሩን እንዴት እንደኖረ እንዴት እንዳደገ እናውቃለንና ብለው በዛ የተነሳ ሊቀበሉት አልቻሉም። ወይም ደግሞ እኛ የምንለው አባባል አለ እኮ፣ አብሮ ማደግ ያናንቃል ይባላል። ስለዚህ ክርስቶስን ደግሞ እንዲንቁበት ትልቁ ምክንያት የነበረው አንዱ ነበር። ሊቀበሉት አልቻሉም። እሱ እኔ መሲህ ነኝ፣ አዳኝ ነኝ፣ የእግዚአብሔር ልጅ ነኝ እያለ የተናገረ ያ ነገር ግን እንዳያምኑት አድርጓቸዋል። ዮሐንስ ወንጌል ምዕራፍ 3 ላይ የሚናገረው ነገር አለ። እሱን እሱ መጄ ማንበብ ፈልጋለሁ። እንዲህ ይላል፣ 3:20፣ ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ አድራጎቱም እንዳይገለጥበት ወደ ብርሃን አይመጣም ይላል። አሁን ትልቁ ችግሩ ስለማያውቁ አይደለም ክርስቶስ ኢየሱስን፣ እውነቱን ለመናገር ስላልገባቸው አይደለም። ግን በሱና በእነሱ መካከል ያለው ልዩነት ያውቃሉ።
በሕይወት በነበረበት ዘመን፣ ከነሱ ጋር በነበረበት ዘመን መልካምነቱን፣ ደግነቱን፣ ርኅራሄውን፣ እነሱ የማያደርጉትን የማይነኩትን ሲነካ፣ የማይገቡበት ቤት ሲገባ ይሄን ሁሉ ያያሉ። ግን ወደሱ ግን ለመምጣት አይፈልጉም። ምክንያቱም ወደሱ ቢመጡ የነሱ ጨለማ ይገለጣል። ወደሱ ቢመጡ የነሱ ጠማማነት፣ ክፋት፣ ተንኮል፣ ሴራቸው ሁሉ ይገለጣል። ስለዚህ ክርስቶስ ኢየሱስን ይገፉት ነበር። ላለማመን ምክንያታቸው አድርገው ተቀበሉ። እኔ አንድ ነገር የማምነው ምንድን ነው፣ ስላልገባቸው ነው ብዬ ማለት በጣም ይከብደኛል። አሁን አሁን ይሄን ዮሐንስ ስናጠና ስላልገባቸው ሳይሆን በቃ እነሱ ይዘውት የኖሩት ብዙ ነገር ስላለ ክብር ሁሉ አለ እኮ እንዴ፣ ክብር ሁሉ ማጣት አለና ስለዚህ እንዳያምኑ አደረጋቸው። እውነት የሚመላለስ ግን ስራው በእግዚአብሔር የተሰራ መሆኑን በግልጽ ይታይ ዘንድ ወደ ብርሃን ይመጣል ይላል። እውነቱን ለመናገር በእውነት የሚመላለስ፣ እውነት ያለው፣ ውስጡ እውነት የሞላው ሰው፣ እውነት ለማወቅ የሚፈልግ ሰው ቢሆን ኑሮ ወደ እኔ ትመጣላችሁ፣ ወደ እኔ የማትመጡት በውስጣችሁ እውነት የለም እና ላለማመን ምክንያታቸው ያ ነበር እና በጨለማ ውስጥ ይኖሩ ነበር እና ኢየሱስም የሚናገረው ያንን ነው። ሌላው ደግሞ ለማመን ደግሞ በጣም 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 ደግሞ ግልጽ ነው። ምንም ምንም ጥያቄ የለውም እኮ። ክርስቶስ ኢየሱስ መለኮት መሆኑን የሚያስረዳ፣ መሲህ መሆኑን የሚያስረዳ፣ አምላክ መሆኑን የሚያስረዳ፣ ጌታ መሆኑን የሚያስረዳ፣ አዳኝ መሆኑን የሚያስረዳ፣ ሕይወት መሆኑን የሚያስረዳ፣ ከሱ ውጭ ሌላ ነገር እንደሌለ የሚያስረዳ እኮ ብዙ ነገሮችን ኢየሱስ አድርጓል። ብዙ ነገሮችን አድርጓል። ያላደረገው ነገር ምን አለ? እኔ ሁልጊዜ ይሄን ነገር ሳነሳ የሚመጣልኝ ዮሐንስ ማነው ትንቢተ ኢሳያስ ምዕራፍ 5 ላይ እኔ ለወይኔ ያላደረግኩት ነገር ምን አለ ይላል ኢየሱስ ሲናገር። እና ኢየሱስ ያላደረገው ነገር ምንም ነገር የለም። ብዙ ነገሮችን አድርጓል። ግን የራሳችንን ምርጫ፣ የራሳችንን ፍላጎት ወይ ደግሞ የልባችን ጠማማነት ወይ ደግሞ የክርስቶስ ኢየሱስ ጽድቅ ጻድቅነት የእኛን ኃጢአተኝነት አጉልቶ ስለሚያሳይ፣ የኢየሱስ ፍቅር እና የእኛን ጥላቻ ስለሚያጎላ፣ የኢየሱስ ይቅር ባይነት እኛን ደግሞ ቂመኝነትን ስለሚያጎላ ስለሚያሳይ ኢየሱስን እንዳንቀበል ወይም ደግሞ በዛን ዘመን ያሉትን ደግሞ እንዳይቀበሉ እንዳደረጋቸው የእግዚአብሔር ቃል በግልጽ ነው የሚናገረው። ሁሉን ነገር ላነባችም ሰንበት ትምህርት ላይ ያለውን ግን ከጠየቀው ጥያቄ የተነሳ ግን ላለማመንና ለማመን ግን ምክንያቶቹ እነዚህ ናቸው። እና አንድ ነገር ግን አንብቤ ልጨርስ። ዮሐንስ ወንጌል ምዕራፍ 20 ላይ ያለው ሰንበት ትምህርቱም እንድናነበው ይናገራል እና 20፣ ምዕራፍ 20 30 እና 31 ይሄን ሰንበት ትምህርትም አጥንተናል ከዚህ በፊት ስለ ቶማስ እንዲህ ይላል። ኢየሱስ በዚህ መጽሐፍ ያልተጻፈ ሌሎች አያሌ ታምራትን ምልክቶችን በደቀ መዛሙርቱ ፊት አድርጓል ይላል። ያላደረገው ነገር የለም። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖርላችሁ ይህ ተጽፏል። ስለዚህ ይሄ ግልጽ ነው። ክርስቶስ ኢየሱስ ያስቀራብን ነገር የለም። የምርጫችን ጉዳይ ነው እንጂ ኢየሱስ እንዳናምነው ሊያደርግ የሚችል፣ በቃ እንድናምነው ሊያደርግ የሚችለውን ነገር ሁሉ፣ የሚያስፈልገን ነገር ሁሉ አድርጎ ጨርሶ ሰርቶ ሂዷል። ያስቀራብን ነገር የለም። የምርጫ ጉዳይ ነው። ምርጫችን ደግሞ ምንድን ነው? ያው የኛ ጨለማ በሱ ብርሃን ስለሚገለጥ፣ ስለዚህ ላለማመንና ብርሃኑን ለመግፋት በዛ ዘመን ሰዎች ተገደዋል። አሁንም ያ ነገር እየሆነ አለ እና ላለማመንና ለማመን ምክንያቱ ይሄ ነው ብዬ ነው የማምነው። ሰንበት ትምህርቱ የሚናገረው እሱን ነው።
እግዚአብሔር ይባርክ። አሁን የሰጠኸው መልስ እያስታወሰኝ የነበራቸው አንዳንድ ነገሮች ነበሩ። አንድ ዘመዴ ጋር በምናወራ ጊዜ መጽሐፍ ቅዱስን አንስተን ተው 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 አትንገረኝ፣ ይበቃኛል፣ መስማት አልፈልግም አለኝ። ለምን ብዬ ስጠይቀው መጽሐፉ እኮ ብዙ ከሚያውቅ ብዙ ይፈለግበታል ይላል። ስለዚህ እኔ ብዙ አውቄ በብዙ ነገር መጠየቅ አልፈልግም አለ። አሁን እንዳልከው በልብ ውስጥ ያለ ማድረግ የሚፈልገው ነገር አለ። ወደ መጽሐፍ ቅዱስ ከተጠጋ፣ ወደ ብርሃኑ ከመጣ ግን ብርሃኑ ያንን ይገልጣል። ስለዚህ ወደ ብርሃን ከመጠጋት ከብርሃን መሸሽ፣ ኃላፊነትን መሸሽ የሚባሉት ነገሮችን በዚህ ውስጥ ይገባሉና በእውነት ሁላችንም መንገዳችንን እንመርምር፣ ከብርሃን አንሽሽ። አቅቶን ከሆነ እጃችንን አንስተን ጌታ ሆይ አድነኝ እንበለው።
ጴጥሮስ ሊሰምጥ ሲል አድነኝ ብሎ እጁን ሲዘረጋ እንዳወጣው እኛንም ሊያወጣን ይችላልና እግዚአብሔር ይባርክ። በጣም በጣም ጠቃሚ የሆነ ነጥብ ነው እዚህ ላይ ያነሳው። ወደ ወንድሜ አማኑኤል ልምጣና እሱንም እንደዚሁ አንድ ሌላ ጥያቄ ልጠይቀው። እንግዲህ የዮሐንስ ወንጌልን በተመለከተ በምናይበት ጊዜ የመጀመሪያው አካባቢ ያለውን ክፍል ስናነብ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑ በተለያዩ ነገሮች የሚያሳይ ሆኖ እናገኘዋለን። እንግዲህ ተአምራቱን፣ ትንሣኤውንና ሕይወት የሆነውን ኢየሱስን የሚገልጹ የተለያዩ ነገሮችን በዛ ውስጥ እናያለን። የተለያዩ ምልክቶችን እናያለን። እንግዲህ ሞትና ትንሣኤ መሆኑን ዮሐንስ ወንጌል ምዕራፍ 11 ላይ ለምሳሌ ስንሄድ እናገኘዋለን እና ይህንንና የመሳሰሉት ነገሮችን እናያለን። እንግዲህ አሁን ወደ ጥያቄ ልምጣ። ጥያቄ እንግዲህ ምንድን ነው? ኢየሱስን በሚመለከት የተቀመጡት እነዚህ የተለያዩ ሐሳቦች ስለ ኢየሱስ ምንድን ነው የሚነግሩን? ምንድን ነው የሚያስረዱን? ኢየሱስን ማን ነው ብለው ነው እየነገሩን ያሉት? እስቲ ይህንን እዛው ከመጽሐፍ ቅዱስ አንጻር እንደው መልስ ብትሰጠን።
ያው ኢየሱስ በእነዚህ ክፍሎች ውስጥ ሊገልጽ የፈለገው እሱ የህይወት ምንጭ እንደሆነ ነው ሊናገር የፈለገው ዋናው ሀሳብ ማለት ነው። ማለትም እኔ ህይወትን የምሰጥ ነኝ፣ ህይወትን የፈጠርኩኝ፣ ነፍሳትን የፈጠርኩኝ እኔ ነኝ እና እኔን እመኑ የማለት ትልቅ ነጥብን ለመናገር ነው ኢየሱስ በተለያየ ሁኔታ እነዚህን ተአምራቶች፣ ምልክቶች የሚናገረው። እና በዮሐንስ ወንጌል ምዕራፍ 10:10 ላይ ስናይ ህይወትም እንዲበዛላችሁ መጣሁ፣ ጠላት ሊያጠፋ ይመጣል፣ እኔ ግን ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጣሁ ይላልና የመጣበት ምክንያት ዮሐንስ ወንጌል ምዕራፍ 1:29ንም ስናይ መጥምቁ ዮሐንስ ሲናገር እናንብበው። ሲመጣ ሳለ አየውና ከዛም በኋላ ይህ ነው የዓለምን ኃጢአት የሚያስወግድ በግ ይላልና ላንብበው፣ እንደዚህ ይላል። ቁጥር 29 ላይ በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላልና ኢየሱስ ኃጢአትን የሚያስወግድ፣ ኃጢአት ሞት ነው። ማለትም ኃጢአት ማለት ሕግን መተላለፍ ነው እንደምናውቀው እና የኃጢአት ውጤት ሞት እንደሆነ፣ ህይወት የሌለበት ነገር እንደሆነ እናውቃለን እና ኢየሱስ የመጣበት ምክንያት ምንድነው? ህይወትን ሊሰጥ እንደሆነ፣ አዳኝነቱ ሊናገር እንደሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና 17ን በምናይበት ጊዜ ታዋቂው ጥቅስ እንደምናውቀው በእርሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ ይላልና የመጣበት ምክንያት ሰዎች የዘላለም ህይወት እንዲያገኙ። ቁጥር 15 ስናይ ሙሴን በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ይላል እና የመጣው ሊሰቀል ሰዎች እኛ እሱን አምነን እንድንድን እና መለኮታዊ አምላክ መለኮታዊነቱን ሊያሳይ እንደሆነ የምናይበትን የሚያሳየን ነገር ነው። በባለፉት የሰንበት ትምህርቶቻችን በምናጠናበት ጊዜ ሴቷን ያቺ ሳምራዊቷ ሴት ውሃ ልትቀዳ በቀን ትመላለስ ነበር በቀትር ቀን እና ኢየሱስ ስራዬ ብሎ እሷን ለማዳን ጊዜ ፈልጎ እንደሄደ እና ያቺ ሴት ሲጠይቃት ሳለ እኔ እናንተ እኮ አንስማማም እኮ፣ እንዴት አይሁድና ሰማራውያን እንዴት ሊስማሙ ይችላል ብላ ውይይት አንድ ሁለት ባሉ ጊዜ እኔን ብታቂኝ ኖሮ፣ እኔ የህይወት ምንጭ፣ እኔ የህይወት ውሃ ምንጭ መሆኔን ብታቂ ኖሮ ትጠይቂኝና የዘላለም ህይወትን አግኝተሽ ትኖሪ ነበር እንዳላት እናያለን። እና የመጣበት ምክንያት በእነዚህ ነገሮች ሁሉ ስናይ ኢየሱስ ለሙሴ እንደነገረው እኔ ነኝ፣ እኔ ሕያው ነኝ እንዳለ አምላክነቱን፣ ሕያው ሰጪነቱን፣ ሰዎችን የሚያድን ከኃጢአት ነፃ የሚያወጣ መሆኑን ሊገልጽና ሊያሳይ እንደፈለገ ነው እኔ የተማርኩበት እና ያየሁበት በእነዚህ ክፍሎች ውስጥ።
እግዚአብሔር ይስጥልኝ። እንግዲህ ዛሬ እናንተን እጠይቃለሁ ብዬ ያዘጋጀኋቸውን ጥያቄዎቼን ጨርሻለሁ። ከማጠቃለያ ወይም ከማጠቃለያና የማጠቃለያውን ከማለቴ በፊት እንግዲህ አማኑኤልም ወይም ደግሞ ጌታቸው እንደው ልትጨምሩ ልትናገሩ የምትፈልጉት ነገር ካለ እድል ልስጣችሁ።
መጽሐፍ ቅዱስ ውስጥ በጣም አስፈላጊ እና ዋና የሚባለው መጽሐፍ ቅዱስ ጥቅስ ሁላችን የምናውቀው ዮሐንስ ወንጌል ምዕራፍ 3:16። በዚህ ላይ ስለ ክርስቶስ ኢየሱስ ሲናገር ሳለ ዓለም ሁሉ፣ ዓለም ሁሉ እኮ ነው የሚለው። አሁን ይሄ ለዓለም ሁሉ ነው። እግዚአብሔር በቃ እንዲሁ ዓለምን ሁሉ ወዷልና አንድያ ልጁን እስኪሰጥ ድረስ፣ እንደው ከዛ በላይ ይልና አንድ ሌላ ቃል ደግሞ ይተካል። በእሱ የሚያምን ሁሉ እንዳይጠፋ ይላል። ስለዚህ ህይወትና መጥፋት የተያዘበት ነገር አለ፣ ወይም ደግሞ ህይወትና ኩነኔ ወይም ደግሞ ፍርድ እዚህ ውስጥ አለ። በክርስቶስ ኢየሱስ የሚያምን እሱን የሚቀበል የዘላለም ህይወት አለው። እርሱን የማይቀበልና በእሱ የማያምን ደግሞ በመጨረሻ ከፍርድና ከኩነኔ ደግሞ እንደማያመልጥ በዚህ መጽሐፍ ቅዱስ ውስጥ ይናገራል። እና ይሄን ነገር ልናስተውለው ይገባል። ዝም ብሎ አይደለም የሚናገረው። እና እኔ ይሄንን ጥቅስ ትላንት ሳነብ በጣም በጣም ነገር አስታውየው አላውቅም፣ ግን ትላንት ነው በደንብ ያሰብኩት። Okay፣ ስለዚህ በዚህ ቃል ውስጥ ብዙ ጊዜ የምንለው እኛ በቃ እግዚአብሔር እንዲሁ ዓለምን ወዷልና አንድያ ልጁን እስኪሰጥ ድረስ ብለን አሜን ሃሌሉያ ብለን እናልፋለን። ደግሞም እሱን ደግሞ በማምን ደግሞ እንደሚፈረድበት ደግሞ የእግዚአብሔር ቃል ይናገራል። ዮሐንስ ወንጌል ምዕራፍ 3:16። ስለዚህ ትልቁ ነገር ቅድም ብያለሁ፣ ክርስቶስ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ፣ መሲህ እንደሆነ፣ አዳኝ እንደሆነ፣ የህይወት ውሃ እንደሆነ፣ እንጀራ እንደሆነ፣ መንገድ፣ እውነት፣ ህይወት እንደሆነ የሚያሳዩትን ነገሮች ችሎ በዛ ያልገለጠው ያላደረገው ነገር አንዳች ያስቀረበን ነገር አለ ብዬ አላምንም። ምንም ያስቀረበን ነገር የለም። ሁሉን ነገር ገልጦልን አሳይቶናል። የቀረብን ነገር የለም። ግን አሁን ሌላ የምጨምረው ነገር አለ። ቅድምም ብያለሁ፣ ሮሜ ምዕራፍ 10 አንስቼ ማለት ነው። ወደዚህ ነገር ግን ለመምጣት ዝም ብለን አንመጣም። ዝም ብሎ የሚመጣው ነገር አለ። ወይም ደግሞ በሳምንት አንድ ቀን ቤተክርስቲያን በመሰብሰብ የሚመጣ ነገር አለ። የእግዚአብሔርን ቃል እኔ በግሌ ልመረምር፣ ላጠና፣ የእግዚአብሔርን ቃል ልበላው ይገባል። ከእግዚአብሔር ቃል ጋር የማሳልፍ ከሆነ ወደዛ ነገር እመጣለሁ። ከዛ በኋላ የሚያሳስት ነገር እንኳን ቢመጣ ከቃል የተነሳ ክርስቶስ ኢየሱስ እኮ መጥቷል እኮ። በዛን በተፈተነ ጊዜ በቃሉ የተነሳ እኮ ነው ተጽፏል፣ ለአምላክን እግዚአብሔር ብቻ ስገድ ተጽፏል፣ እግዚአብሔር አምላክን አትፈታተን ተጽፏል እያለ ሲመልሰት እግዚአብሔር ቃል እናያለን። እና የእግዚአብሔርን ቃል ብናጠና ቃሉ በራሱ ወደዛ እምነት ያሳድገናል፣ ያመጣናል። እና እንደው ክርስቶስ ኢየሱስ ፍቅር ነው ብቻ እያልን የምናልፈው ነገር አይደለም እና ፍርድም አለበት ይህንን የማንቀበልና የማናምን ከሆነ ማለት ነው።
በአጠቃላይ ኢየሱስ ሁሉ ነገር ነው ብሏል እና እንደተናገረው ህይወት ነው፣ እንጀራ ነው። በዚህ ትምህርታችን ላይ ቅድም ያልተናገርኩት ነገር ምንድን ነው? ህብስት ነው ይላል እና በቤተ መቅደስ ውስጥ እንደምናውቀው በተለይ በቅዱስ ክፍል ውስጥ ህብስት፣ መብራት፣ ዕጣን እንዳለ እናያለን እና ኢየሱስ እነዛን ሁሉ እንደሚወክል እንደምናውቀው በአደባባዩም ብንሄድ ኢየሱስ የማይወክለው ነገር የለም። በር ነው፣ መግቢያ ነው ወደ አብ የሚገባበት።
ኢየሱስ ሕግ ነው፣ እውነት ነው። ኢየሱስ ሁሉ ነገር ነው ኢየሱስ። እና ይህንን አለመቀበላችን ጥፋት ነው የሚያመጣብን እንደምናውቀው። እና ደግሞ ኢየሱስ እንግዲህ ለኃጢአት ስርየት እሆን ዘንድ መጣው፣ ለእናንተ መጣው ይላል። ወንድማችን ነው፣ አባታችን ነው፣ መስዋዕታችን ነው። እና በብዙ አይነት ነገር ውስጥ ልናልፍ እንችላለን እና ይህንን ነገር መቀበል እንዳለብን ነው እኔ በዚህ ውስጥ የተማርኩት። እና ለማካፈል የምፈልገው ነገር ኢየሱስ የመጣው ለእኛ ነው፣ በቃ ለማንም አይደለም፣ ለእኛ ነው። እና እኛም ብሎ እኛን አስቦ ስለመጣ ያንን ነገር መቀበል እንዳለብን እንዳንተወው፣ ያልተቀበሉት እንደሚጠፉ እናውቃለን። እና እኛ ይሄንን ለእኛ ብሎ የመጣውን አምላክ መሲህ የተመረጠ ራሱን ዝቅ አድርጎ የመጣውን ፈጣሪ ተቀብለን በነገሮች በሁኔታዎች ይሄ ነገር ይመቻችልኝ፣ ይሄ ነገር ይሁንልኝ ሳንል እሱን ተቀብለን የዘላለም ሕይወትና ደስታን እንድናገኝ ነው ራሴንም ሁላችንንም ለማደፋፈር የምፈልገው።
ጠቅለል እያደረግነው ስንመጣ ከዛሬው ትምህርታችን በአጠቃላይ አገኘ ነው ብዬ የማስበውን ነገር እዚህ ላይ መናገር እወዳለሁ። እንግዲህ ኢየሱስን በተመለከተ በዚህ ምድር በነበረ ጊዜ በጣም የተለያዩ ስራዎችን ሰርቷል። ያስተምር ነበረ፣ ይፈውስ ነበረ፣ የተለያዩ ተአምራትን ያደርግ ነበረ። ለምሳሌ እነዚህ ነገሮች በሙሉ ዓላማቸው ምንድን ነበረ ስንል ሰዎችን ካለማመን ወደ ማመን ለማምጣት የሚደረጉ ናቸው። ታምራቶቹን በምናይበት ጊዜ ሰዎችን ካለማመን ወደ ማመን እንዲመጡ ለማድረግ ተብለው የተሰሩ ታምሮች ሆነው እናገኛለን። የማዳን ነገርም ሌሎቹንም ነገሮች በተመለከተ ስናይ እናያለን። በጣም የሚገርመው ነገር ግን ኢየሱስ ሰዎች እምነታቸውን በእነዚህ በተሰሩት ተአምሮች ላይ፣ እምነታቸውን በእነዚህ በተደረጉት ድርጊቶች ላይ እንዲመሰርቱት አይደለም እየጠየቀ ያለው። ወደ ዮሐንስ ወንጌል ምዕራፍ 5 ላይ ሄደን ቁጥር 24ን በምናነብበት ጊዜ የምናገኘው አንድ ቃል አለ። እሱን ባነበው በጣም ደስ ይለኛል። እንዲህ በማለት ይናገራል። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 እንዲህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። አሁን መልሶ የሚናገረው ምንድን ነው? ቃሌ እያለ ይናገራል። ኢየሱስ መጀመሪያ የተገለጠበትንም ሁኔታ ስናይ ዮሐንስ ወንጌል ምዕራፍ 1 ሲነግረን በመጀመሪያ ቃል ነበረ ብሎ ነው የሚናገረው። እግዚአብሔር ወደ ቃሉ ነው እንድንመጣ የሚሄደው እና እምነታችን በዚህ በቃሉ ላይ የተመሰረተ እንዲሆን እግዚአብሔር ይፈልጋል። ስለዚህ እዚህ በመጽሐፍ ቅዱስ ላይ ተጽፎ የምናገኘው ነገር እኛን ከጨለማ ወደ ብርሃን፣ ካለማወቅ ወደ ማወቅ፣ ካለማመን ወደ ማመን እንድንመጣ ሊያደርገን ተብሎ የተሰጠ ሆኖ እናገኛለን። የክርስቶስን ክብር ማየት ወይም መመልከት የምንችለው መቼ ነው ካልን ያንን መመልከትና ማየት የምንችለው በአንድ ነገር ነው። ቃሉን እያነበብን ኢየሱስን በማመን የጸናን እንደሆንን ነው። ኢየሱስን በማመን የጸናን ከሆንን ቀደም ብሎ በውይይታችን ላይ እናንተም እንዳነሳችሁት ኢየሱስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም እንኳን በሕይወት ይኖራል ብሏል። ስለዚህ ከሞት ወደ ሕይወት ይሸጋገራል። ኢየሱስ እዚህ ላይ እየተናገረ ያለው ስለ ዘላለማዊ ሕይወት ነው። ዛሬ እየኖርነው ስላለው ነው ሕይወት አይደለም።
የዛሬውንማ ክርስቲያንም ክርስቲያን ያልሆነም ጌታ እስኪመጣ ድረስ ይሞታል። ጌታ ከመጣ በኋላ ባለው ጊዜ ውስጥ ልዩነት እናያለን። የምናየው ልዩነት ምንድን ነው? በክርስቶስ ኢየሱስ የሞቱቱ ይነሳሉ፣ የዘላለምን ሕይወት ይወርሳሉ። ኢየሱስን እያመኑ በሕይወት የቆዩቱ ደግሞ መጽሐፍ ቅዱስ እንደሚነግረን በቅጽበት ዓይን ይለወጣሉ፣ ለዘላለም ከጌታ ጋር ይሆናሉ። ስለዚህ ወገኖቼ ቃሉን እንደተነገረን እናጥናው፣ እናንብበው። ወደ ኢየሱስ ለመምጣት የተከፈተ ልብ ይኑረን። ኢየሱስ ሲናገር ወደ እኔ የመጣውን ወደ ሜዳ አልሰደውም ብሏል። ስለዚህ ይህንን አስተውለን ካለማመን ወደ ማመን መተን ለእግዚአብሔር ክብር መኖር እንድንችል እግዚአብሔር አምላክ ለሁላችንም ጸጋውን ያብዛልን። ወንድሜ አማኑኤል ጸሎት አድርግልን።
ቅዱስ አባታችን ሆይ እናመሰግንሃለን። በዚህ ጊዜ በዚህ ሰዓት በምሕረትህ በቸርነትህ በሕይወት ስላለን ዛሬም ደግሞ ከቅዱስ ቃልህ ጌታ ሆይ አንተ ሕያው እንደሆንክ ለእኛ እንደመጣ እኛን ልታድን እንደምትፈልግ አንተን እንድናምን ጌታ ሆይ ዛሬም ስላስተማርከን እናመሰግንሃለን። ፍቅርህን ስለገለጽክልን ስላሳየን እናመሰግንሃለን። ጌታ ሆይ ሰምተን ዝም እንዳንልህ እንድንቀበል እምነትህን እንድንይዝ እንዳንሸጥ አንተ እንድትረዳን እንለምንሃለን።
አሜን።
በተማርነው እውነት እንድንኖር እርዳን። ጌታ ሆይ እኛም በአንተ ብርታት፣ በአንተ ጥበብ፣ በአንተ ጸጋ ካስተማርከን ነገር ያካፈልነው ጌታ ሆይ የሰማነው ወገኖች፣ ህዝቦች ጌታ ሆይ እንድትባርከን በሰማነው ቃል መኖር እንድንችል እርዳን። ስላደረግልን ስለምታደርግልን ነገር ሁሉ ተመስገን። በልጅህ በኢየሱስ ስም አሜን።